ሰላም ሰላም፣ ጤና ይስጥልኝ። የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የአዳምና የሔዋን ልጆች በሙሉ እንዴት አላችሁልኝ? እኛ እግዚአብሔር ይመስገን በጣም ደህና ነን። አዳዲስ ቤተሰቦች ስትገቡ subscribe የምትለውን የደወል ምልክቷን በመንካት ቤተሰብ ይሁኑ። ነባር ቤተሰቦች ምናልባት አጋጣሚ ካላችሁ ከመጣችሁ ይህን ቪዲዮ share ና like በማድረግ እለፉ ማለት ነው። ዛሬ የመጣሁበት አዲስ ነገር በእህታችን በእመቤት ካሳ ላይ ነው። እንግዲህ ሁላችን እመቤት ካሳን በሚዲያ ላይ እናውቃታለን። በእመቤት ካሳ ላይ ምንድን ነው የተፈጠረ አዲስ ነገር የሚለውን ለማየት ነው ዛሬ የመጣው ማለት ነው። እመቤት ካሳ እህታችን እንግዲህ ከምታውቁት ከድሮ ጀምራ የወጣችው በሚዲያ፣ የምትታወቀው በሚዲያ፣ ተወዳጅ፣ ሳቂታ፣ ሁሉንም እናቴ፣ አባቴ፣ ወንድሞቼ፣ እህቶቼ ብላ የምትኖር መልካም እህታችን ነች። ምክንያቱም አንዳንዴ ገጠር መወለድን እኔ በጣም ደስ ይለኛል። ገጠር በመወለዳችን ብዙ ነገር አትርፈናል። ምክንያቱም የሰውንን ክብር፣ ለሰው ያለን ክብር፣ ዝቅ ብለን መገዛትን፣ ሰውን እንደዚህ ያለመናቅን ብዙ ነገሮች ተምረን ነው ያደግን። ከመደበኛ ትምህርት ወይንም ደግሞ ከዘመነኛው ትምህርት የበለጠ ገጠር ላይ ተኮትኩታችሁ ለሰው ክብር ሰጥታችሁ እናት አባት ኮትኩቶ የሚያሳድጋችሁ ይበልጣል። ከመምህር ይልቅ እናት አባት መምህር ሁነው ያሳደጉን ይበልጣል ማለት ነው። እመቤት ካሳም በእንደዚ አይነት መልኩ ያደገች፣ የዋህ፣ ያላትን የምትሰጥ፣ ያላትን የምታበላ፣ ከሰው ጋር ስቃ ተጫውታ የምትኖር ምርጥ እህታችን የአንድ ጎረምሳ እናት ነች። እና እመቤት ካሳ ከዚህ ጋር ስለ ዘር፣ ስለ ነገድ፣ ስለ ቋንቋ ምንም የምታውቀው የላትም። ምክንያቱም ሁሉም ጋር ሰርታ፣ ከሁሉም ጋር ስቃ፣ ከሁሉም ጋር ተጫውታ የምትኖር ምርጥ እህታችን፣ እመቤቴን ደግሞ በጣም የምትወድ፣ ቡናን ጠጣ፣ ቡና እየጠጣሁ ነው። እመቤታችን በጣም የምትወድ፣ የምታከብር፣ ወደ ገዳማት የምታዘወትር ነችና እመቤት ካሳ በሁሉም ልብ ውስጥ ነው ያለችው። ሁሉም ሰው ይወዳታል፣ ሁሉም ያከብራታል። ነገር ግን ዛሬ ምን አዲስ ነገር ተገኘ፣ ምን አዲስ ነገር ተፈጠረ የሚለውን ስንሄድ እመቤት ካሳ ገጠር ተወልዳ እንደማደጓ ሁሉ በድንች አትደራደርም ማለት ነው። ምክንያቱም እድገት ይጠይቃና። ምክንያቱም ሀገራችን በድንች ምርት ያው የታወቀ ስለሆነ የመስኖ ድንች አለ፣ የክረምት ድንች አለ። ሁልጊዜም ሀገራችን በድንች የበለጸገች ነች እና እሷም ትልቁ ሀብቴ ነው ብላ የምታየው የምትወደው ድንች ነውና በድንች ብዙን ጊዜ prank ያደርጓታል። በድንች ብዙ ጊዜ ሰርተውባታል። ግን ለምን እመቤት ካሳ ልጇንን እንድታሳድግ ያልፈቀዳችሁላት ወይንም ደግሞ ልጇንን ለማን ጥላው ትሂድ ብላችሁ ነው ይሄንን መጥፎ ነገር በሷ ላይ ያሰባችሁ? ክፋት እኮ ማንንም አያሳድግም። አያችሁ፣ ኢትዮጵያዊ የተባለ ጥቁር ራስ በዓለም ሁሉ ተሰደን ነው የምንኖረው። በዓለም ሁሉ ተሰደን ስንሄድ ግን ይሄ ክፋታችን፣ ይሄ ምቀኝነታችን፣ ይሄ ተንኮላችን አብሮን ነው እየሄደና እየተጓዘ ያለው። ስለዚህ እመቤት ካሳም ብትገሏት ወይንም እመቤት ካሳን ብታሳብዷት፣ እመቤት ካሳ የሆነ አደጋ ቢደርስባት እናንተ የእመቤት ካሳ subscribe ያደረጉ ሰዎች እናንተ ጋር ይመጣሉ ወይንስ ደግሞ ቻናሏን እንደ ውርስ ልትወስዱት ነው? ወይንስ ከእመቤት ካሳ ሌላ ምን ነገር እናገኛለን ብላችሁ ነው እመቤት ካሳን አንዴ በ prank በድንች ስታደርጓት፣ አንዴ ምን ስትሉ፣ መጨረሻ ደግሞ በምትወደው በድንች አድርጋችሁ መርዝ ሰጣችኋት ማለት ነው። አያችሁ።
ግን ምን ይላል መሰላችሁ? አንድ የምታምኑት ነገር ካለ አይደርስም። ያዕቆብ ምን ብሏል መሰላችሁ? ሟርትና ድግምት ጥንቆላ በእስራኤል ላይ አይሰራም ይላል። ሟርትና ድግምት ጥንቆላ በእስራኤል ላይ አይሰራም። ወንድሞቼ ሆይ፣ ክብር በሆነው በጌታችን በኢየሱስ ክርስቶስ የምታምኑ እንደመሆናችሁ አድሎ አታድርጉ፣ አድሎ አታድርጉ። የወደፊትም የቀለበትም ያደረገና ያማረ ልብስም የለበሰን ሰው ጉባኤያችሁ ቢገባ፣ እንዲሁም ያደፈ ልብስ የለበሰን ድሃ ሰው ቢገባ፣ ያማረ ልብስ ለለበሰው የተለየ አክብሮት በማሳየት ለአንተ የሚሆን መልካም መቀመጫ ይኸውልህ ብትሉት፣ ድሃውን ግን አንተ ከዚያ ቁም ወይንም ከእግሬ በታች በወለሉ ላይ ተቀመጥ ብትሉትኝ በመካከላችሁ አድሎ ማድረጋችሁ አይደለምን? ደግሞስ በክፉ ሐሳብ የተያዛችሁ ፈራጆች መሆናችሁ አይደለምን? የተወደዳችሁ ወንድሞቼ ሆይ ስሙ፣ እግዚአብሔር በእምነት ባለጠጋ እንደሆኑና እርሱን ለሚወዱ ተስፋ የሰጣቸው መንግስት እንዲወርሱ የዚህን ዓለም ድሆቹ አልመረጠምን? እናንተ ግን ድሆችን አዋረዳችሁ። እናንተ ግን የሚያስጨንቋችሁ ሀብታሞች አይደለሙን? ወደ ፍርድ ቤት የሚጎትቷችሁ እነርሱ አይደሉምን? በእናንተ የተፈጠረውንን ክቡር የሆነውን ስም የሚሳደቡ እነርሱ አይደሉምን? በመጽሐፍ ባልንጀራህን እንደ ራስህ አድርገህ ውደድ ተብሎ የተጻፈውንን ክቡር ሕጉን ብትፈጽሙ መልካም እያደረጋችሁ ነው። አድሎ ብታደርጉ ግን ኃጢአት መስራታችሁ ነው። በሕግም ፊት እንደ ሕግ ተላላፊዎች ትቆጠራላችሁ። ምክንያቱም ሕግን ሁሉ የሚፈጽም ነገር ግን በአንዱ የሚሰናከል ቢኖር ሁሉም እንደተላለፈ ይቆጠራል። አታመንዝር ያለውም እሱም አትግደል ብሏል። ባታመነዝር ግን ብትገደል ግን ሕግን ተላልፈሃል ይላል። እና ስለዚህ ከአስርቱ ቃላት ውስጥ አንዱ እናትክንም አባትክንም አክብር ከሚለው ውስጥ ጓደኛህን እንደ ራስህ አድርገህ ውደድ የሚል አለ። እና እችን ምስኪን እህታችን አሳልፋችሁ እናንተ በመርዝ ልትገሏት አብልታችሁ፣ በምትወደው ድንች አብልታችሁ በመርዝ ልትገሏት ስትሉ ሁልጊዜ ታፏ የማትለየው እመቤቴ እመቤቴ የምትላትኝ እመቤት ያላየቻት የእሷ ግን በስውር ያየችላት፣ እመቤት ያላወቀችው እመቤቴ ግን በስውር ያወቀችው ያንን መድኃኒት አከሸፈችላትኝ። ሳይገላት ቀረ። እንዲሁም ሰውነት ሆናት፣ ተስማማት። ሟርትና ድግምት ጥንቆላ በእስራኤል ላይ አይሰራም ያለው ያዕቆብ ለዚህ ነው። ማንኛውንም የምንበላውንና የምንመገበውንን ምግብ በእግዚአብሔር ስም ባርከንና ጸልየን ከበላ ነው ሟርት፣ ድግምት፣ ጥንቆላ በአንዳችም ላይ አይሰራም። ወዮላችሁ ይሄን ሟርት የምታደርጉ፣ መተትና ጥንቆላ የምታደርጉ ሰዎች እድሜያችሁ ምን ያህል ሊረዝም ነው? መቼ ልትበሉት ነው? እናንተ ሰው ልታሳብዱ ስትነሱ እራሳችሁ ታብዳላችሁ። አይምሯችሁ እንኳን ነፃ ሆኖ መተኛት አትችሉም። እንዲህ ሀገራችን እስኪዩዋት የእውነት ደብተራና ጠንቋይ የምትባሉ እናንተ ናችሁ ሀገሪቱን እንዲያውም ያዳያችኋት። እናንተ እኮ ብታውቁ ለራሳችሁ አውቃችሁ ሀብታም ሆናችሁ ትቀመጡ ነበረ። ዛሬም እመቤት ብዙ ነገሮችን ትሰራለች፣ ገንዘብ ታገኛለች። ግን ገንዘብ እንዳትይዝ ገንዘቧ የተበተነ እንዲሆን አደረጋችኋት ማለት ነው። እሷ ግን ዋናው በጤና አለች። ሞቷነንን ሙቶላታል። በቀራኔው መስቀል የተሰቀለው የናዝሬቱ ኢየሱስ የጌቶቹ ጌታ ክብር ለመድኃኔዓለም፣ ክብር ለእናትና ልጁ እግዚአብሔር አተረፋት። ሟርትና ድግምት ጥንቆላ በእመቤት ካሳ ላይ አይሰራም። ሟርትና ድግምት ጥንቆላ በእመቤት ካሳ ላይ አይሰራም። ሟርት ድግምት ጥንቆላ በእመቤት ካሳ ልጅ ላይ አይሰራም። በቤተሰቦቿ ላይ አይሰራም። የሚጠብቃት ከቶም አይተኛም፣ ከቶም አያንቀላፋም። እናንተ ግን ወዮላችሁ፣ በእውነት ወዮላችሁ። ዛሬ ይሄን ያደረግሽ ወይንም ያደረግ የሰላም እንቅልፍ ሊኖርህ በፍጹም አይችልም። በእውነት ዘላለም ግን ሲጸጽትህ ነው የሚኖረው። እችን የመሰለች ፍልቅልቅ እንዴት ልታጠፏት? ምን አድርጋ? የሰው ልጅ እኮ ቢሳሳት ይመከራል እንጂ አይገደልም። የሰው ልጅ ስህተት ቢኖርበት ከስህተቱ እንዲመለስ ይደረጋል እንጂ የጨከነ ነገር ወደሚወስደው ወደ ቁርጥ ቦታ ወደሚገለው አይወሰድም። እና ከእመቤት ካሳ ሁላችሁም ተማሩ። እመቤት ካሳ ዘረኛ አይደለችም። ከሁሉም ጋር ተግባብታ የምትኖር፣ እንዲያውም ከሚገርማችሁ ከሀገር ልጆቿ ጋር ሰርታ ማታቅም በብዛት። የምሷ እንግዲህ የምትሰራቸው ከነማን ጋር እንደሆን ታውቃላችሁ ማለት ነው። እመቤት ክፋት ቢኖርባት ኑሮ ከሀገሮቿ ልጆቿ ጋር ከሌሎቹ ጋር ልስራ ብላ ትል ነበረ። እመቤት ካሳ ግን የምትሰራው የምትቀርባችሁ እራሳችሁ ታውቃላችሁ እነማን እንደሆናችሁ። ግን ለእንደዚህ አይነት መጥፎ ነገር ተነሳስታችሁ እህታችን ልትገሏት መነሳታችሁ በጣም ያሳዝናል። ምክንያቱም የተረገዘ ሽል በቢላ ታርዶ ከሚወጣበት ሀገር መጥታችሁ ዛሬ እመቤት ካሳንን በመርዝ፣ ድምፅ በሌለው መርዝ ባትገሏትና ልትገሉ ሙከራ ባታደርጉ ነበር የሚደንቀን ማለት ነው። ስለዚህ እመቤት ካሳ የምትወጃት የምታከብሪያት እናቴ እመቤቴ እንኳን አተረፈችሽ፣ እንኳን ጠበቀችሽ፣ እንኳን ከሁሉ ከመከራ ሁሉ ከለለችሽ እልሻለሁ እህቴ። አሁንም እግዚአብሔር አምላክ ባለሽበት ይጠብቅሽ። እመቤቴ በስውር ያየችሽ፣ በስውር ያየችልሽ፣ በስውር ያከሸፈችልሽ አሁንም ጥበቃዋ፣ ምሕረቷ፣ ቸርነቷ ከአንቺና ከልጅሽ ጋር ትሁን። እግዚአብሔር አምላክ ምሕረቱ፣ ቸርነቱ፣ ጥበቃው ይብዛልሽ። እህቶቼ ወንድሞቼ፣ እናንተም በዓለም ዙሪያ ያላችሁ የአዳምና የሔዋን ልጆች ስለምታዳምጡኝ ስለምትከታተሉኝ እጅግ አድርጌ አመሰግናችኋለሁ። እናንተም በያላችሁበት ምሕረቱ፣ ቸርነቱ፣ የእግዚአብሔር ፍቅር ይብዛላችሁ። ወጦ ከመቅረት እግዚአብሔር አምላክ ይጠብቀን። ሰርተን ከፈለግነው ቦታ ካሰብነው ቦታ እንድንኖር እግዚአብሔር አምላክ ይጠብቀን። በእኛ የሚደረግ ክፉ መንፈስ፣ የሚደረግ ክፉ ነገር እግዚአብሔር አምላክ እኛ ያላየነው እግዚአብሔር የሚያውቀው ነገር ግን እግዚአብሔር ያክሽፍልን። እኛ በእውነት ጉልበት የለንም። እኛ ምንም የምናየው ነገር የለም። በተለይ ይሄ በስውር የሚደረግ ነገር በጣም ከባድ ነውና ኢትዮጵያዊ ሲባል በእንደዚህ አይነት መጥፎ ነገር የተያዘ የተተባተበ ስለሆነ በጣም ከባድ ነው። እግዚአብሔር ግን ከዚህ ሁሉ መከራና ስቃይ ችግር እሱ ይጠብቀን። ስትወጡ ስትገቡ ቀናችሁንን በእግዚአብሔር ስም ዋጅታችሁ ትዋሉ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ።